السلام عليكم ورحمة الله وبركاته። የዜድ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ረህመት አይለያችሁ። ኢንሻአላህ ሀገራችንም አላህ ሰላም ያድርግልን። ዙረን መመለሻችን መግቢያችን ናትና አላህ ይህንም ረብሻም ሁሉንም ነገር አላህ ያስተካክለው። ያው ዛሬ ከእህቴ ፋጡማ ጋር ቀርብ ያለሁኝ ማለት ነው። ትንሽ የስደት ገጠመኞቿን እንድትነግረኝ ጥያቄ አቀርብላታለሁኝ። እህት ፋጡማ ያው በክብር ጥያቄህን እንዲመልሽልኝ ጠይቃለሁ ማለት ነው።
እሺ መርሐባ። የስደት ገጠመኝ ለመጀመሪያ ጊዜ ዱባይ ነው የሄድኩት። ዱባይ ስሄድ የዱባይ አየር እና የኢትዮጵያ አየር አንድ አይደለም። ዱባይ በጣም ይሞቃል። እኛ ኢትዮጵያ የሀገራችን ማሻአላህ ቀዝቃዛ ነው። አልሐምዱሊላህ አላህ በሰላም ሀገራችን ያብቃል። ከዛን እዛ እንደገባሁ ዱባይ ተአየር ላይ ወርደን ወደ ኤርፖርት ስንገባ ያኔ ክፍሎቻችን የምንጠብቅበት ቦታ ላይ ማለት ነው በጣም ይሞቃል። አየር ወርደን ወደ ቢሮ እየገባን እያለ በጣም ሙቀቱ ሲሞቀኝ በልቤ የማስበው ያቺ 7,000 ብሬ ነው። 7,000 ብር ብትመለስ ኖሮ ወደ ሀገሬ እኮ የምመለሳለሁ የሚለው እቅድ ነው በልቤ ያለው። ግን የማይሆን ነገር ነው። ገባንበት። ተገባንበት ደግሞ በኋላ ወደ አረቦቹ ቤት ስንሄድ አገር የሚወራውና እዛ የሚታየው አንድ አይደለም። በአካል ስናየው ማለት ነው።
እንዲያሰብሽው አልጠበቅሽም።
እንዲያሰብኩት አላገኘሁትም። ያኔ ውጭ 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 ሀገር ሲሉ ያኔ በቃ ብር ዝም ብሎ የሚታፈስ
ያኔ
በረፍት ያኔ በቃ የሚያሽሞነሙኑና የመሰለኝ
ምቾት ኑሮት የመሰለኝ
ምቾት ያለው ነው የመሰለኝ። ግን እዛ ስንሄድ ይሄን አድርጊው ይሄን አድርጊው ሁሉም ስራኛ ላይ ሲሆን በማናውቀው ቋንቋ በጣም ለደምኩ። ብለደም ምንም የሚመጣ ነገር የለም። አልሐምዱሊላህ ይኸው እዚህ ደረስ። ዱባይንም አልፈን ሳኡዲ መጣን።
የማይለመድ ነገር ተለመደ ሁሉም ማለት ነው።
የማይለመድ ነገር አዎ ስደት ያኔ ጣፋጭም ሊኖራት ይችላል፣ መራራም አላት። ብሯ ስትጣፍጥ መሰደዱና ደግሞ ቆታ ቋንቋቸው አኳያ ትመራለች።
ይከብዳል። ያው አዲስ እንዲሆኑ በጣም ይከብዳል ማለት ነው ቋንቋው ራሱ።
አሁን እየለመረው ነው። ያው ተናፍቆቱም ጋር ቢሆንም ብዙም መስሎ አይታየንም። አሁን ለመርናቸው።
አሁንማ ለምዴናቸውም ተቀላቅለናል።
እሺ እኔ ስጠየቅሽኝ ዜድ እህቴ ማለት ነው። አንቺ ደግሞ ስለ ስደት ገጠመኝሽ ምን ትይኛለሽ?
ያው እኔ ስለ ስደት ገጠመኝ እንግዲህ ገና ስመጣ ያው ተመችቶኝ በቃ እንደዚህ የሚያደክም ስራ ያለው አልመሰለኝም ነበረ። ገና ገብቼ ያው መጣሁኝ አረቦቹ ቤት ገብቼ ስራ ስቀበል ልብስ ማጠብ ብቻ መስሎኝ ነበር ማለት ነው ስራዬ። ያንን ልብስ አጥቤ ስጨርስ ጽዳት ይሄን አጽጂ ስትለኝ እንዴ ይሄን ሁሉ ስራ ልሰራ ነው እንዴ ብዬ መልሼ ያንን ጽዳት ተቀበልኩ። ደግሞ እያልኩኝ እያልኩኝ ምግብ ስሰራ ያው በጣም ከባድ ነገር ሆነብኝ። ግን የማይለመድ ነገር የለም። ያው ለመድ ነው ሰራ ነው። አልሐምዱሊላህ እዚህ ደርሰናል ማለት ነው። ያው ቋንቋውም በጣም ይከብድ ነበር በሰዓቱ፣ በጣም ይከብዳል ሰው አዲሱ ነው ሲሰራው እና ብዙ ነገር ያው አለው ነበረ። የገጠመኝ ገጠመኝ ደግሞ ማለት ነው የማረሳው ነገር አዲሱኜ ምግብ ያው አልበላም ነበር፣ ሩዝም ብዙም አይወሰደኝም ነበር። ወረግ አነብ አለ ያንን ወሰጅና ስትለኝ ሁለት ሶስት ነው ሁለት ሶስት ወረቅ አነብ ያው ትናንሽ ናቸው። እነሱን ወስደሽ ስትለኝ አምስት ሀባ ነው እንደዚህ ወስጄ በልቼ በዛ ምግብ ተቆጥታኝ።
አንቺ በወዲሽ ነው ገጠመኝሽ።
እንዴ እኔ እኮ ወይ በልቼ አላጠገቡኝ። እንግዲህ አምስት ጣጣት የሚያክሉ ናቸው። በዛ ምግብ ወይ ላጠገብኩ ነገር ወይ መሰደቤ መቆጣቷ እኮ ነው የቆጨ። እስካሁን ድረስ ግን አልረሳውም። እና ያው የኔ ገጠመኝ ይሄ ነው ማለት ነው። ያው ሁለተኛው ገጠመኝ አለ እንግዲህ
እኔ ሌላኛው ገጠመኝ ደግሞ ያኔ ዱባይ ያኔ መጀመሪያ ስደት ላይ ስንወጣ ምግባቸው ምንም እንትን አይልም። እንዴት በነጭ ቅቤ ቂጣ ይበላል ነበር ጅብነ ሳይለውንና ቂጣ ሲሰጡኝ ማለት እንዴት በነጭ ቅቤ በቅቤ እንዴት ቂጣ በነጩ ይበላል እያልኩኝ እንትን እል ነበር። ግን ለመር ነው።
አልሐምዱሊላህ።
አዎ ያው ዛሬ እንግዲህ ያቀረብነው ትንሽ ለመሳቅና ፈገግታ ሱና ነው። ትንሽ ዘና ለማለት ነው ማለት ነው። ብዙ ገጠመኝ አለው። እኔ ራሱ በፊት ያው ምግብ መስራት እንደጀመርኩኝ ዶሮ ስጋ ዶሮ ጥድ ያለኝ ማለት ነው። ዶሮ ላይ ያደረገችው እርዲና የሆነ ቢጫ ነገር አድርገበታለች ማለት ነው። እኔ አላውቅም በሰዓቱ። ከዛ እንዲያረገች ዶሮ እንደጨመረችው እሷ ወጣ ስትል አብስሪውና አጥፊው ነው ያለችኝ። እሷ እኔ አላወቅኩም ቋንቋውን። ከዛ እኔ ታጠበ ሩዝ አንስቼ እዛ ብረት ድስት ውስጥ ጨመርኩት። ብትመጣ ጨምሬው ይሄንን ሁሉንም አንቺ ብዩ ብላ አስረክባ እየስተደስተዋዲ ማለት ነው። እና ያው ብዙ ነገር አለው ማለት ነው። አልሐምዱሊላህ ሁሉንም ቋንቋውን ማውቀን ሁሉንም ነገር
አሁንማ ምንም የሚቸግረን ነገር አለ?
ስደት ብዙም ጥንካሬንም አስተምሮናል፣ ብዙም ነገር አስተምሮናል። አልሐምዱሊላህ። እና ያው የህይወት ገጠመኝ የስደት ገጠመኝ ይሄ ነበረ ማለት ነው። የኔ ተጨማሪ ካለሽ?
እንግዲህ ያው ማስታውሰው ብዙ ነው። ከየት ገብቼ ከየት እንደማወጣ አላህ ነው የሚያውቀው። እዚህ ላይ ይበቃናል።
እሺ ውድ ቤተሰቦች፣ ያው እንግዲህ ዛሬ ትንሽ ጨዋታና ያው ያጋጠመን ነገር ይዘን ቀርበናል ማለት ነው። ለፈገግታ ያክል ስለምታዳምጡንና ስለምትሰጡን አስተያየት ከልብ እናመሰግናለን። ጀዛኩም አላሁ ኸይረን ብያለሁኝ። ሁላችንም በያለንበት አላህ ይጠብቀን፣ አገራችንም አላህ ሰላም ያድርግልን። ወአሰላሙ አለይኩም ወራህመቱላሂ ወበረካቱ።